ሰላም ለእናንተ ይሁን። ዛሬ ደግሞ በሌላ ርዕስ በፊታችሁ ቀርቤያለሁ። በመጽሐፍ ቅዱሳችን ላይ ጌታ ኢየሱስን ያስጮሁ ሶስት ምክንያቶች ነበሩ። አንደኛ፣ እኔም በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው፣ እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ ብሎ ጮኸ ይላል በዮሐንስ ወንጌል ምዕራፍ 7 ቁጥር 29 ላይ ማለት ነው። አንደኛ የጮኸበት ምክንያት ይሄ ነው። ሁለተኛ እዛው በዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ይላል። በእነኚህ ሁለት ክፍሎች ላይ ሁለት ጊዜ ሲጮህ እንመለከታለን። በመጨረሻ የጮኸበት የመጽሐፍ ቅዱሳችን ክፍል በሉቃስ ምዕራፍ 23 ቁጥር 46 ላይ ማለት ነው። ያም በመከራው ሰዓት ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ጮኸ። ሁለተኛው ማለት ሌላ ክፍል ደግሞ እንደዚሁ ማቴዎስ 27 ቁጥር 46 ላይም እዛው መስቀል ላይ ሆኖ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ቁጥር 50 ኢየሱስም ሁለተኛ በታላቅ ድምፅ ጮሆ ነፍሱን ሰጠ ይላል። በእነኚህ ሶስት ምክንያቶች ሶስት ጊዜ ጌታ ኢየሱስ በሕይወቱ ዘመን በምድር በስጋ ወራት የጮኸው በእነኚህ ሶስት ክፍሎች ላይ ነው። አንደኛው እኔ በራሴ አልመጣሁም፣ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው፣ እኔ ግን ከእርሱ ዘንድ ነኝ፣ እርሱም ልኮኛልና አውቀዋለሁ ብሎ ጮኸ። ሁለተኛ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ሶስተኛም ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ጮኸ ይላል። እነኚህን ለጠቅላላ እውቀት የሆነን ዘንድ ጌታ ኢየሱስን ያስጮሁ ሶስቱ ምክንያቶች እነኚህ ናቸው። ስላዳመጣችሁኝ አመሰግናለሁ። መልካም ቀን።